እንኳን ደህና መጣችሁ። እግዚአብሔር ለአገልግሎቱ ሲጠራኝ በጣም ያስደነቀኝ ነገር ቢኖር እኔን እንዴት ጠራኝ፣ እንዴት ጠራኝ እኔ። ለካ እሱ ሰዎችን ሁሉ ልባቸውን እያየ ነው የሚጠራው እንጂ ቁመናቸውን፣ ትምህርታቸውን፣ ልምምዳቸውን አይቶ አይደለም። ስለዚህ እስካሁን ድረስ እግዚአብሔርን በታማኝነት በጥንቃቄ አገልግዬዋለሁኝ። እዚህ ስንመጣ ደግሞ ያው እግዚአብሔርን ተስፋ አድርገን ነው፣ እግዚአብሔር ልኮን ነው የመጣ ነው። ከዛም የተነሳ ለእግዚአብሔር ታምነን አገልግሎታችን ቀንና ሌሊት እናከናውናለን። ሌላ ምንም አይነት ስራ የለንም። ቀንም ማታ ምን ጊዜም ቢሆን ጊዜያችን እግዚአብሔርን ከማገልገል ጋር የተያዘ ነው። እያንዳንዳችሁ ስራ አላችሁ። አሁን ጠዋት ተነስታችሁ ወደ ስራ ስፍራ ትሄዳላችሁ። ከዛ ማታ ደግሞ ወደ ቤታችሁ ትመጣላችሁ። አሁንም ሲነጋ the next day እንደዛ ነው የምታደርጉት። እንደገና አሁንም እንደዛ ነው የምታደርጉት። እኛ ሲነጋም ቀኑን በሙሉ ምሽቱን በሙሉ ስራችን እግዚአብሔርን ማገልገል ነው። እንዴት ብትሉ እንደናንተ ያሉ የእግዚአብሔር ልጆች ሲመጡ ዝቅ ብለን እነሱ ማገልገል ገብቶናልና፣ እግዚአብሔር ማገልገል ማለት ይሄ እንደሆነ ገብቶናልና በጣም ነው ደስታ የሚሰማን። እግዚአብሔርን ጌታን እግሩን አናጥብ ወይም ደግሞ ቁርስ፣ እራት፣ ምሳት አናቀርብለት፣ ግን እሱ ማገልገል እንድንችል ተጠርተናል። ግን አልገባንም። ስለ አገልግሎት ብዙ ሰው ብዙ ጊዜ እናገራለሁ እና ብዙ አገልጋዮች እግዚአብሔርን ስለማገልገል ሲያስቡ እግዚአብሔርን ማገልገል መዘመር ነው፣ መስበክ ነው፣ ማስተማር አድርገው ነው የሚወስዱት። Of course ያም ነው። ግን ወገኖች፣ እግዚአብሔርን ማገልገል የእግዚአብሔርን ልጆች በሚያስፈልጋቸው ነገር ሁሉ ማጽናናት ቢሆን፣ መምከር ቢሆን፣ ማስተማር ቢሆን፣ የሚያስፈልጋቸው ነገር provide በማድረግ ቢሆን፣ ያን ስናደርግ ነው ጌታን አገለገልን የምንለው። ይህንን እባካችሁ በዚህ በአጭር ጊዜ የምናገረውን ወደ ውስጣችሁ አስገቡት። ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ ስለ በጎቹና ፍየሎቹ የተናገረው ምሳሌ ማቴዎስ ምዕራፍ 5 ላይ ታገኛላችሁ። በጎቹንም ፍየሎቹንም የጠየቃቸው የነገራቸው ነገር ቢኖር በጎቹ ምንድን ነው ያላቸው? ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ ታስሬ ጠየቃችሁኝ፣ ታምሜ ጠየቃችሁኝ ይላቸዋል። እነሱም የት አይተንህ ነው ያሉት። ምክንያቱም አላዩትማ። የመለሰላቸውን ልብ በሉ። ለእነኚህ ለወንድሞቼ ያደረጋችሁት ለእኔ እንዳደረጋችሁት እቆጥረዋለሁ። እንደዛ አይመስለንም፣ እንደዛ አይመስለንም። እነኛም ፍየሎቹንም ደግሞ ያላቸው ነገር ቢኖር ይሄ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜም አልጠየቃችሁኝም። እንደዛ አላችሁ። መቼ አይተንህ ነው ያሉት። መቼ አይተንህ? ለእነኚህ ለወንድሞቼ ስላላደረጋችሁ ለእኔ እንዳላደረጋችሁ እቆጥረዋለሁ ይላል። እንደዛ አይመስለንም ነው የምላችሁ። ለክርስቲያኖች የምናደርጋቸው ነገር በብዙ እንደው ሳየው ከውለታ የተነሳ ወይም ከወገናዊነት የተነሳ ነው እንጂ exactly ለክርስቶስ ኢየሱስ አድርጌያለሁ ብሎ ለክርስቲያን የሚያገለግል የለም፣ አታገኙም። እናደርጋለን፣ ግን የምናደርገው እንዳልኳችሁ በተወሰነ በጣም በተመጠነ መረዳት ነው። እኔ ልንገራችሁ፣ ጌታ ኢየሱስ ክርስቶስን አሁን ብታዩት እንደው አንድ ቦታ መጥቷል ቢባል ወደዛ የማይጎርፍ የለም። እንደው የሚያስፈልግ ነገር ሁሉ ሰው አዘጋጅቶ ይሄዳል። ገብቷችኋል? ግን አጠገባችን አሉ። ለሱ የምናደርገውን ነገር ለወንድሞቻችን የምናደርግ ከሆነ እሱ ይቀበለዋል። እና ስለዚህ ይሄን ልላችሁ የፈለግኩት እኛ እዚህ ስናገለግል እዚህ ሌሎችንም ነግራችኋለሁኝ፣ ቅድምም ነግራችኋለሁ መሰለኝ። መኝታ ክፍሎችን ሲያጸዱ፣ አልጋ ሲያነጥፉ የእግዚአብሔር ልጆች የሚተኙበት መኝታ ክፍል ነው ብለው ነው ይሄን አስረድቻቸው። በዚህ ሁኔታ ነው ዝቅ ብለው። እኔም የራሴ ጉልበት የለኝም እንጂ ባደርገው እውነቴ ነው የምነግራችሁ። እኔ እግዚአብሔር ጠርቶኝ እያገለገልኩኝ የሚል ነገር የለኝም። የእግዚአብሔር ልጆች ናቸዋ። What do you mean it? ከገባን የእግዚአብሔር ልጆችን ከማገልገል የበለጠ መታደል የለም ስላችሁ ከልቤ ነው። እንደገና ስሙኝ እባካችሁ። እግዚአብሔርን ማገልገል በዝማሬ፣ በስብከት፣ ዲያቆን በመሆን፣ ሽማግሌ በመሆን ብቻ አይደለም። እንደ እውነቱ ከሆነ በማናቸውም በሚያስፈልጋቸው ነገር ክርስቲያኖችን በቃ እነሱን ማገልገል ክርስቶስን እንደማገልገል ውሰዱት፣ ቃል በቃል ውሰዱት። እርግጠኛ ነኝ ጌታ ኢየሱስ ክርስቶስን ብታዩት እግሩን ለማጠብ አትሻሙም? አትሻሙም ወይ? አዎ፣ የኔ እግር አሁኑና እጠቡኝ፣ እኔ እኮ የጌታ አገልጋይ ነኝ ብላችሁ ቅር ሊላችሁ ይችላል። ወይም ተነስታችሁ የእሱን ወንድም እግር የዛችን እህት እግር እጠብ ብላችሁ በጣም ቅር ሊላችሁ ይችላል። አትሞኙ። በቃ የጌታ እግር ነው ብላችሁ እጠቡ። ግድ የላችሁም። ደግሞ የክርስቶስ ብልቶች ነን። እንደዚህ አይታችሁ አስባችሁ እንደማታውቁ አውቃለሁ። የክርስቶስ ብልቶች ነን ተብለናል። ጌታ ይባርካችሁ። በተከታታይ እያስተማርኩኝ ያለሁት ትምህርት ስለ ጌታችን ኢየሱስ ክርስቶስ ሊቀ ክህነትና ቤዛ ስለመሆኑ፣ ስለ መዋጀቱ ስራ፣ እንደገና ያ ብቻ አይደለም፣ ስለ አማላጅነቱ፣ ስለዚህ ሁሉ እየተማርን ነው ያለ ነው። እና ይሄን እጅግ በጣም ጠልቀን ልንገባበትና ልንማረው ልናውቀው የሚገባ ነገር ነው። ደህንነታችን የምናደንቀው በዛ ጊዜ ነው። ዝም ብሎ የሆነ doctrine እንደምንማር አድርጋችሁ አትውሰዱ። የጌታችን የኢየሱስ ክርስቶስ ሊቀ ክህነት፣ የጌታችን የኢየሱስ ክርስቶስ ለእኛ ቤዛ መሆን፣ የጌታችን የኢየሱስ ክርስቶስ በደሙ እኛን መዋጀታችን ሊገባን ይገባል። እዚህ ዕብራውያን ምዕራፍ 6 ላይ ከምዕራፍ 5 ቀጥሎ ጸሐፊው የሚለው ነገር አለ። ብዙ ነገር እየተናገረ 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 ይመጣና እዛ ጋር የሚወቅሳቸው ነገር አለ። እነኚህ የዕብራውያን ክርስቲያኖች background ኣቸው አይሁዳውያን ናቸው። ከአይሁድነት ነው ወደ ክርስትና የመጡት። ብዙ ዘመናቸው ነው በእግዚአብሔር ቤት ውስጥ። አሁን ጠለቅ ያለ የበሰለ ትምህርት ለማስተማር በሚዘጋጅበት ጊዜ ጨርሶ ደንዝዘዋል። ሊገባቸው የማይችል ሆነዋል። ገና ድሮ መጀመሪያ የተማሩትን ትምህርት እንደገና የሚማሩ አይነቶች ናቸው። ስለዚህ ምን አላቸው? ከጊዜው ብዛት የተነሳ አስተማሪዎች ልትሆኑ ሲገባችሁ እንደገና የመጀመሪያውን ትምህርት፣ መጀመሪያ የነበረውን ትምህርት ትማሩ ዘንድ ትፈልጋላችሁ ይላል። ቁጥር 1 ጀምሬ ላንብብላችሁ ምዕራፍ 6። ስለዚህ ስለ ክርስቶስ የሰጠውን የመጀመሪያ ትምህርት ትተን ነው የሚለው። እኛ ግን እዛው ላይ ነው። የመጀመሪያውን ትምህርት ትተን፣ ምንድን ነው የመጀመሪያ ትምህርት? ከሞት ስራ ንስሐ ስለመግባትና በእግዚአብሔር ስለማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት እንደገና አንመስርት። ይህን ከመጀመሪያ ስንማረው ቆይተናል። ሁሌ ይህን ልንማር ነው ወይ ነው የሚለው። እናሳ ከፍ ብዬ እንደገና ላንብብላችሁ። የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ። ወደ ብስለት፣ ጠንካራ ወደሆነ ትምህርት እንሂድ። አእምሯችን እንዲሰራ እንዲያስብ ወደሚያደርገው ትምህርት፣ ብስለት ወዳለው ትምህርት እንሂድ ይላል። ቆላስያስ ምዕራፍ 2 ቁጥር 3 ጀምራችሁ ሄዳችሁ ብትመለከቱት የእውቀት መዝገብ፣ የጥበብ ሁሉ መዝገብ በእሱ ዘንድ አለ ነው የሚለው። በማ? በክርስቶስ ኢየሱስ ዘንድ። ስለዚህ ወደ እሱ ሄደን ጥበብን፣ እውቀትን ሁሉ፣ ማስተዋልን ሁሉ ከሱ ልንቀዳ ሲገባን፣ explore ማድረግ ሲገባን፣ ሁልጊዜ እንደምታዩት እውነቴ ነው የምነግራችሁ፣ ልጃ ልጅ ነገር እየተማርን እየኖርን ያላደግነው፣ በእምነታችን ያልበሰልነው፣ እግዚአብሔርን መስማት ያቃተንም ከዚህ የተነሳ ነው። ስለዚህ ይቀጥልና ምዕራፍ 6 በሙሉ፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 በተለይ ብትመለከቱት ስለ ጌታችን ስለ ኢየሱስ ክርስቶስ ሊቀ ክህነት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ቤዛ በመሆን እኛን ስለ መዋጀቱ ስራ፣ እንደገና ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት ነው የሚናገረው። ይህን እንደሚገባ ባለማወቅ ክርስቲያን ነን የሚሉ የጌታችን የኢየሱስ ክርስቶስን አማላጅነት በይፋ ነው የሚክዱት። ነገር ግን ሊቀ ካህንነቱን አይክዱም። ሊቀ ክህነቱና የጌታችን ኢየሱስ ክርስቶስ ሊቀ ክህነትና አማላጅነት ልንነጣጥለው የማንችለው ነገር ነው። ወይም ባጭሩ የጌታችን የኢየሱስ ክርስቶስ በመስቀል ላይ ደሙን ማፍሰሱና መሞቱ መነሳቱን መነጣጠል እንደማንችል ሁሉ የጌታ ኢየሱስ ክርስቶስ ሊቀ ካህን መሆኑና አማላጅ መሆኑ መነጣጠል አንችልም። Even በብሉይ ኪዳን ጊዜ የነበሩት ሊቀ ካህናት አማላጆች ናቸው። በእግዚአብሔርና በሰው መካከል ሆነው የሚያማልዱ ናቸው።
እነሱ ሞት ስለከለከላቸው ይላል። ምዕራፍ 7 ላይ ሄዳችሁ ብትመለከቱት ካህናት የሆኑ በጣም ብዙዎች ናቸው ነው የሚለው። ከአሮን ጊዜ ጀምሮ እስከ 70 ዓመተ ምህረት ወደ 78 የሚሆኑ ሊቀ ካህናት ናቸው። ይሄኛው ሊቀ ካህን ነው የሚለው ጌታ ኢየሱስ ክርስቶስን። ይሄኛው ሊቀ ካህን ሞት የማይዘው የማይከለክል ስለሆነ ዘላለማዊ የሆነ ሊቀ ካህን ነው ነው የሚለው። ወገኖች እኔ ልንገራችሁ፣ የመዋጀታችን የመዳናችን ምስጢር፣ የመቤዠታችን ምስጢር የጌታችን የኢየሱስ ክርስቶስ ሊቀ ካህን መሆንና አማላጅ መሆን ነው። ይሄንን የካደ ሰው ክርስቶስን እንደካደ፣ ሙሉ በሙሉ እንደካደ ቁጠሩት። ስለዚህ ክርስቶስን የካደ ደህንነት ሊኖረው አይችልም። የኢየሱስ ክርስቶስን አማላጅነት ሰው ክዶ ደህንነት ሊያገኝ አይችልም። እኛ ይህንን እንክዳለን ብዬ አይደለም፣ ስጋቴ አይደለም። ጌታችን ኢየሱስ ክርስቶስ ሊቀ ካህን በመሆኑ፣ ዋሳችንና ጠበቃችን በመሆኑ፣ በእሱ ደም በመገዛታችን፣ ቤዛ ስለሆነ በመዋጀታችን ያለንን ስፍራ ፈጽሞ አልተረዳነውም። ምን ያህል የከበረ ዋጋ እንደተከፈለልን ጨርሶ አልተረዳንም። እንዲሁ ላይ ላዩን ነው ጌታ ቤዛ ሆኖኛል፣ ጌታ በክርስቶስ ደም ተዋጅተናል ብለን ባፋችን እናገራለን። ግን ያ የተከፈለልን ዋጋ ምን ያህል የከበረ እንደሆነ ወገኖች በምንም አይነት ታምር ልንመዝነው አንችልም። መመዘን ቢያቅተን ግን ስለዚህ ጠለቅ ብለን መማር አለብን። ሁልጊዜ እንደ ሕፃን ባብል እያደረግን መኖር የለብንም። እና እንደው ደጋግሜ ይሄ ስለዚህ ነገር ደጋግሜ የማነበው ክፍል አለ፣ መዝሙር 49 ላይ በደንብ እንዲገባን የመዋጀቱ ስራ፣ ጌታ ኢየሱስ ክርስቶስ የከፈለልን ደሙ ምን ያህል የከበረ እንደሆነ ይህንን ብዙውን ጊዜ እንደ ምሳሌ አድርጌ እወስደዋለሁ። ምሳሌ እንትን መዝሙር 49 ቁጥር 7 እና 8፣ መዝሙር 49 ቁጥር 7 እና 8 ላንብብላችሁ። የሌላውን ሕይወት መቤዠት የሚችል ሰው ወይም ለእግዚአብሔር ዋጆ ሊከፍልለት የሚችል ማንም የለም፣ ማንም የለም። Okay፣ የነፍስ ዋጋ ውድ ነውና በቂ ዋጋ ከቶ ሊገኝለት አይችልም። በቂ ዋጋ ሊገኝለት አይችልም። የነፍስ ዋጋ ውድ ነውና፣ ስለዚህ ዋጆውን ለእግዚአብሔር የሚከፍል የለም ነው የሚለው። ነገር ግን ክርስቶስ ኢየሱስ ነው የከፈለልን። ወገኖች ሆይ፣ ራሱ ዓለም የሚሸጥ ቢሆንና የሚገዛ ቢገኝ ቢሸጥ ሊዋጀን አይችልም፣ ሊቤዠን አይችልም። You understand ምላችሁ ይገባችኋል። ሊቤዠን አይችልም። የዓለም ሀብት ልተው፣ መሬትን ሰማይም እሱን ተው። የዓለም ሀብት ነፍሳችንን ሊቤዥ አይችልም። የነፍስ ዋጋ ውድ ነውና ዋጆውን ለእግዚአብሔር መክፈል የሚችል የለም። ለእግዚአብሔር የከፈለ ክርስቶስ ኢየሱስ ብቻ ነው። ስለ ነፍሳችን ደጋግሜ ያስተምራለሁ። ክርስቶስ ለእግዚአብሔር ያቀረበው ደሙን ነው፣ ለሰይጣን አይደለም። ብዙ ክርስቲያኖች እንደዛ ነው የሚሰማቸው። ክርስቶስ ዋጀን። መዋጀት ማለት መግዛት ማለት ነው። ቤዛ መሆን ማለት መልሶ መግዛት ማለት ነው። ስለዚህ የሚገዛ የገዛን ከሆነ እሱ የከፈለው ደሙን ነውና ጴጥሮስም ላይ ይናገራል፣ ክቡር በሆነው በክርስቶስ ደም እንደተገዛን ደሙን ነውና ጌታ ኢየሱስ ክርስቶስ የከፈለው። ስለዚህ የከፈለ ካለ የሚቀበል አለ ብለው ያስባል። እና ደሙን የተቀበለ ማን ነው? ሰይጣን ነው ብለው ነው የሚያስቡት። ወገኖች ሆይ፣ ለሰይጣን አይደለም ክርስቶስ ደሙን ያቀረበው። ወደ ቅድስተ ቅዱሳን ወደ ሰማይ ሀገር ገብቶ ወደ እግዚአብሔር መቅደስ ገብቶ ለእግዚአብሔር ነው ደሙን ያቀረበው። ይህንን ነው የሚለው እግዚአብሔር ቃል። በዛ ምክንያት ኃጢአታችን ምን ሆነ? ተወገደ፣ ተደመሰሰ። መሰሪያ ብቻ አይደለም፣ ደሙ ራሱ ለዘላለም እስከ ዘላለም እስከ ዘላለም ላንጠየቅ፣ ወደኋላ ካልተመለስን ላንጠየቅ ነፃ አወጣ። ደሙን ነው የከፈለው። እንደ ብሉይ ኪዳን ጊዜ የኃጢአት ስርየት ብቻ አይደለም ያገኘ ነው። ይሄ በደንብ እንድሰሙ እፈልጋለሁ። ብዙ እዚህ የሚመጡ ሰዎች በየጊዜው ሳስተምር የተለያዩ ስለሆኑ ይሄን ነገር እደጋግመዋለሁኝ። የኃጢአት ስርየት ማግኘትና መቤዠት ልዩነት አለው። የብሉይ ኪዳን እንስሳት የኃጢአት ስርየት ያስገኛሉ እንጂ አይቤዡንም ወይም አይዋጁንም። የእንስሳት ደም እንደገና ልንገራችሁ፣ እንስሳት ናቸው። እንደው ሚክያስ ላይ ብትሄዳችሁ ብትመለከቱ ስለ በደሌ ስለ ኃጢአቴ ለእግዚአብሔር የማቀርበው ዋጋ ምንድን ነው አለ። እንደው በሺህ የሚቆጠሩ በጎች ላቅርብ፣ በሺህ የሚቆጠር እንደው እንትን ላቅርብ፣ ልጄን ስላቅርብ አለ። እንዲዋጅ ማለት ነው ነቢዩ። አይችልም። በሺህ የሚቆጠሩትን በጎች ቢያቀርብ አንድን ሰው ሊዋጅ አይችልም። እኔ ይህንን የምደጋግመው ባካችሁ ምን ያህል ውድ እንደሆናችሁ እንድታውቁ ነው። እግዚአብሔር የከፈለው ዋጋ የኢየሱስ ክርስቶስ ደም ምን ያህል ውድ እንደሆነ እንድታውቁ እፈልጋለሁ። ይሄን ክርስቲያኖች ይሄን ማወቅ ትተው ወደ ጊዜያዊ የሆነ መነቃቂያ ነው ብዙውን ጊዜ የሚያተኩሩት። የበሰለ ትምህርት ተማሩ ሲባሉ አይፈልጉም። ስለዚህ ሁል ጊዜ አዳዲስ ትምህርት ሲመጣ ይወሰዳሉ። ወገኖቼ ልንገራችሁ፣ በደንብ ልንገራችሁ፣ በደንብ ልንገራችሁ። በእኛና በእግዚአብሔር መካከል የቆመው ክርስቶስ ብቻ ነው። ሌላ ማንም የለም፣ ማንም የለም፣ በቃ ማንም የለም። ይህንን ለማረጋገጥ እንደው ጥቅሶች ደጋግሜ ባነብላችሁ በጣም በጣም ደስ ይለኛል። ወደ አንደኛ ጢሞቴዎስ መጀመሪያ ልውሰዳችሁ። ይሄ የታወቀ ቃል ነው። ይሄንን እያወቁ ሰዎች ለምን ሌላ መካከለኛ በእነሱና በእግዚአብሔር መካከል የሚቆም ለምን ሌላ መካከለኛ እንደሚፈልጉ አይገባኝም። ምን አይነት መታወር ነው በእውነት! የእግዚአብሔር ቃል እንዴት የነጠረ መሰላችሁ! የክርስቶስ ኢየሱስ የክብር ወንጌል እንዳያበራላቸው የማያምኑትን ሰዎች ምን አደረገ? አሳወረ ነው የሚለው። አእምሯችን አሳወረ። የክርስቶስ ኢየሱስ የማዳኑ ወንጌል፣ የብርሃን ወንጌል፣ የክብር ወንጌል እንዳያበራላቸው በእጃቸው ይዞ ስላሳወረ እኛን ይሰድባሉ። እኛን ነው የሚሰድቡት። ያቃለሉን እየመሰላቸው፣ ያዋረዱን እየመሰላቸው፣ ኑፋቄ እያሉ ሊያሸማቅቁን ይፈልጋሉ። እነሱ ኑፋቄ የሚያስተምሩ እነሱ ናቸው። ከወንጌል ውጪ የሆነ ሌላ ወንጌል የሚያስተምሩ እነሱ ናቸው። ደጋግሜ እናገራለሁ። ወንጌል ማለት የምስራች ማለት ነው። ምንድን ነው የምስራችሁ ብትል ኢየሱስ ክርስቶስ ሞቶልሃል፣ ሊቤዥህ ሊዋጅህ ሞቶልሃል ነው። በቃ ይሄ ነው ምስራችሁ። ሌላ ወንጌል ከዚህ ውጪ መዳን በሌላ አለ ብሎ የሚያስተምር ነው ማለት ነው። እንደዚህ ነው የሚያስተምሩት። መዳን በሌላ እንዳለ፣ ወደ እግዚአብሔር መግባት በሌላም በሌላም መንገድ እንደሚቻል። ወገኖቼ እባካችሁ እነሱን ለመውቀስ አይደለም፣ ማንም ለመውቀስ አይደለም። የኔ በአሁኑ ጊዜ የምናገረው ነገር እናንተ ራሳችሁ ደህንነታችሁ ምን ያህል በእግዚአብሔር ዘንድ ምን ያህል ዋጋ እንደተከፈለ እንድታውቁ ነው። በጌታችን በኢየሱስ ክርስቶስ የተከፈለልን ዋጋ እባካችሁ ወቁት። ይሄንን በማወቅ ተሞሉ። የእግዚአብሔር መንፈስ ይሄን ሊያበራልን ሊገልጽልን ይሄ ፍቃዱ ነው እና እዚህ ጢሞቴዎስ ለአንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል። እርሱ ላንብብላችሁ ምዕራፍ 2 አንደኛ ጢሞቴዎስ፣ እርሱ ሰዎቹን ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ይፈልጋል። እግዚአብሔር ምንድን ነው የሚፈልገው? ሰዎች ሁሉ እንዲድኑ። ምን በማወቅ? እውነቱን በማወቅ። እውነት ማን ነው ደግሞ? ክርስቶስ ኢየሱስ ነው። እውነትም ሕይወትም መንገድም እኔ ነኝ ነው ያለው። እውነትን በማወቅ፣ ክርስቶስን በማወቅ ሰዎች እንዲድኑ እግዚአብሔር ይፈልጋል። ቀጥሎ ያለውን ተመልከቱ። አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ። ሰዎችን ከእግዚአብሔር ጋር የሚያስታርቅ አንድ አስታራቂ ብቻ ነው። ይሄ አስታራቂ የሚለው አማላጅ ማለት ነው። Simple በሆነ ሁኔታ ወደፊትም እንቀጥልበታለን። አማላጅ የሚለውን part detail ገብቼ ውስጡ ገብቼ በደንብ አድርጌ አሳያችኋለሁ። ክርስቶስ ነው በመካከላችን የገባው። በማ መካከል? በእኛና በእግዚአብሔር መካከል ገባና ምን አድርገ? ከእግዚአብሔር ጋር አስታረቀ። ምን አድርጎ? ደሙን ለእግዚአብሔር አቅርቦ። በደሙ ነው ያስታረቀ። ብዙ ቦታ ተጽፏል። የታረቅነው በደሙ ነው። እግዚአብሔር እኛን በድሎ አይደለም፣ እኛ እግዚአብሔርን በድለነዋል።
ስለዚህ እግዚአብሔር ከራሱ ጋር ሊያስታርቀን ወደደ። ከራሱ ጋር ማን? ልጁ ኢየሱስ ክርስቶስን በመስጠት። ስለዚህ አስታረቀን ነው የሚለው። ክርስቶስ ኢየሱስ ከማ ጋራ? ከእግዚአብሔር ጋራ። ልብ እንድትሉ እፈልጋለሁ። እግዚአብሔር አብ ነው። ስጋ የለበሰው ኢየሱስ ክርስቶስ ወልድ ነው። ደሙን ያፈሰሰው እግዚአብሔር አይደለም፣ ኢየሱስ ክርስቶስ ነው። እግዚአብሔር በሰማያት ሰማያት ሆኖ ክርስቶስን ላከ። ብዙ ሰዎች ይህን ነገር በደንብ አይረዱትም። በእርግጥ ክርስቶስ በጌታ በኢየሱስ ክርስቶስ ያለው እግዚአብሔር ክብር ያለው እኔ መንፈስ ቅዱስ ክብር አንረሳውም። ግን የተወለደው ስጋ የለበሰው አብ ሳይሆን ወልድ ነው። ደሙን ያፈሰሰው አብ ሳይሆን ወልድ ነው። ስለዚህ ወደ እግዚአብሔር ወደ አብ ይዞ የቀረበው ደሙን ወልድ ነው እንጂ አብ አይደለም። ይሄ ወልድ ምንድነው ሊያደረገው? ሊያስታርቀን ደሙን ይዞ በእግዚአብሔር ፊት ቆመ። አብ አለ፣ እኛ ኃጢአተኞች አለን። በመካከል ማን አለ? ኢየሱስ ክርስቶስ አለ። በእኛና በእግዚአብሔር መካከል ይገባችኋል? ስለዚህ ነው ጌታ ኢየሱስ ክርስቶስ መንገድም እውነትም ሕያውም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በምንም አይነት መንገድ ቤት መንገድ አድርጎ ቤት ወደ እግዚአብሔር ይመጣል። ቢመጣ መንገዱ ክርስቶስ ነው። በክርስቶስ ቢመጣ ግን ይገባል፣ ይወጣል። ዮሐንስ ወንጌል 10 ላይ በደንብ አድርጋችሁ አንብቡ። መንገዱም እኔ ነኝ፣ በርም እኔ ነኝ፣ ሕይወትም እኔ ነኝ ይላል። መውጫ መግቢያ ታገኛላችሁ። እና ይሄንም ባለማስተዋል የተነሳ ወደ እግዚአብሔር ለመቅረብ ብዙ ሰዎች ሌሎችን አማላጅ አድርገው መላእክቶችና ጻድቃንን ይማጸናሉ። በመሰረቱ በደንብ ልንገራችሁ የእግዚአብሔር ቃል ሌላም ጊዜ ጠቅሰዋለሁ። ስለ ሕያዋን ለምንድን ነው ሙታንን የምትጠይቁት ብሎ እግዚአብሔር ተናግሯል በኢሳይያስ። እና የሕያዋን የሆኑ ሰዎች እያሉ ስለ ሕያዋን ሰዎች የሞቱትን ሰዎች ለምን ትጠይቃላችሁ? ገብቷችኋል? No way፣ ክልክል ነው። ከሙታን ጋር መነጋገር ክልክል ነው። በእግዚአብሔር ዘንድ የተወገዘ ነው። በቃሉ የተወገዘ ነው። ስለዚህ በሕይወት እያለን በሕይወት ላሉ ሰዎች መማለድ እንችላለን። Even በሕይወት እያለን ለሞቱ ሰዎች መማለድም አንችልም። የሞቱም ስለኛ መማለድ አይችሉም። ጻድቃን ሰማዕታት ቢሆኑ ጻድቅነታቸው ለራሳቸው ነው። ነገር ግን በእኛና በእግዚአብሔር መካከል የገባው ማን ነው? ክርስቶስ ነው። ስለዚህ ክርስቶስን አልፎ ሌላ ሰው በሌላ መንገድ ወደ እግዚአብሔር መቅረብ አይችልም የሚለው ይህንን ነው። ሊያስታርቀን በመካከላችን የገባው ጌታችን ኢየሱስ ክርስቶስ ነው። ምዕራፍ 9 ቁጥር 15 ደግሞ ዕብራውያን ላይ ላንብብላችሁ። ምዕራፍ 9 ቁጥር I'm sorry፣ በጣም አዝናለሁ። ይህን ስል አንዳንዴ እምባዬ ይመጣል። ሞኝ አድርጉኝ እንደሆነ አላቅም። እንዴት ወንጌልን ይዘው ሰዎች ይጠፋሉ? ይሄ የተጻፈውን ግልጽ የሆነውን ቃል ለምን ይቃወሙታል? ለማ ብለው ማሰብ እኮ የሚገባን ስለ ራሳችን ነው አይደለም? በሃይማኖታችን ብዙ አባላትን ለማፍራት አይደለም። መጀመሪያ ለግላችን ለሕይወታችን ጊዜው አሁን ነው። በሕይወት እያለን ነው። መመርመርም ካስፈለገ መማርም ካስፈለገ እውነቴ ነው። እውነተኛ መንገድ ላይ ነኝ ወይ ብሎ አንድ ሰው መመርመር አለበት። ሃይማኖት ወይም እምነት ደህንነት ከቤተሰብ ከዘመድ አዝማድ ከአያት ከቅድመ አያት የምንወርሰው አይደለም። ይሄ አይሁዲነት ነው። እሱ ቀርቷል። የአብርሃም ልጆች ነን እያሉ ሲመኩ የነበሩትን መጥምቁ ዮሐንስ ገስጿቸዋል። Even የአብርሃም ልጆች አብርሃም ተስፋ ገብቶለት ነበር እግዚአብሔር። እነሱንም እንኳን አብርሃም አባታችን ነው ብላችሁ አትፎክሩ ነው ያላቸው። አትፎክሩ፣ አትታበዩ። እግዚአብሔር ከፈለገ ለአብርሃም ከድንጋዮች አንስቶ ልጆች ያፈራል። ይሄን አልተረዱም እነሱ። ስለዚህ በጣም ነው የማዝነው። ምን አለ እግዚአብሔር ቃል ቢቀበሉት፣ እኛም መቃወም ትተው ለራሳቸው ለነፍሳቸው ደህንነት ዳኑ ወደ ጌታ ኑ ስንላቸው ሃይማኖታቸውን የተቃወምን ነው የሚመስላቸው። ቆም ብለው ራሳቸውን ቢመረምሩ እንደ ቤሪያ ክርስቲያኖች እጅግ መልካም ነው። ግን ወገኖቼ ሰው የተዋጀ ሰው በክርስቶስ ደም ኃጢአቱ የተሰረየለት ሰው መዳኑን ያውቀዋል። በዚሁ በምድር ላይ ሆኖ አንዳንዶቹ መዳናቸውን አያውቁም። የቤተ ክርስቲያን አገልጋዮች ናቸው። የሚገርም ነገር ነው፣ አያውቁም። ስለዚህ ሰው የሚድነው በስራው ነው ብለው ነው የሚያምኑት። ስለዚህ መዳን አለመዳኔን ስሞት ነው የማውቀው ብለው ነው የሚያስቡት። የእግዚአብሔር ቃል እንደሚናገረን በጌታ በኢየሱስ ስናምን ዳግም ስንወለድ የእግዚአብሔር ልጆች መሆናችን የእግዚአብሔር መንፈስ ሲመሰክርልን ነው።
ሮሜ 8 14 17 አንብቡ። ልጆች መሆናችን የሚመሰክርልን ሰው አይደለም። ያ ምስክርነት በውስጣችን ካለ በመንፈስ ቅዱስ፣ መንፈስ ቅዱስ ስሙኝ፣ ማንንም አያታልልም፣ ማንንም አይሸመግልም። ስለ የለም ከኃጢአት ባሪያ ነፃ የሆኑ አይደለም። ነገር ግን እኛን ይቃወማል። እዚህ ላይ ላንብብላችሁ ዕብራውያን ምዕራፍ 9 ቁጥር 15ን ከዚሁ ጋር የሚሄድ ነው። ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው ይላል። የአዲስ ኪዳን መካከለኛ ነው። በአዲስ ኪዳንና በእግዚአብሔር አዲስ ኪዳንን ሲሰጥ የአዲስ ኪዳንም ዋስ ነው። ማንም ሰው በግሉ ከክርስቶስ ውጪ ኪዳን ውስጥ ሊገባ አይችልም። ኪዳኑን ጌታችን ኢየሱስ ክርስቶስ ደሙን አፍስሶ ነው የመሰረተው። ሉቃስ ላይ ይህ የአዲስ ኪዳን ደሜ ነው ያለው። የአዲስ ኪዳን ደም ክርስቶስ ነው። ስለዚህ በመካከል ያለው የአዲስ ኪዳን መካከለኛ በእኛና በሰዎች መካከል መካከለኛ ክርስቶስ ነው። በብሉይ ኪዳን ጊዜ ልብ በሉ፣ መጀመሪያ በሕዝቡና በእግዚአብሔር መካከል ሲቆም የነበረው ሙሴ ነው። ከዛ በኋላ አሮን ተተካ ወይም አሮን ሾመው። በእግዚአብሔርና በሰዎች መካከል የሚቆመው አሮን ነበር። አሮን ነበር። ልብ ብላችኋል። እሱ ሲሞት ደግሞ ልጁ ተተካ። እንደዛ እያለ ወደ 78 ሊቀ ካህናት ነበሩ። እነኚህ ሊቀ ካህናት በእግዚአብሔርና በሰዎች መካከል የሚቆሙ ናቸው። ብሉይ ኪዳን የመጀመሪያው ኪዳን ማለት ነው። የሁለተኛው ኪዳን የአዲሱ ኪዳን መካከለኛ ክርስቶስ ነው። ስለዚህ ሌላ ወደ እግዚአብሔር መቅረቢያ መንገድ የለም። ይሄ ብቻ አይደለም። ኤፌሶን ምዕራፍ 2 ላይ ላንብብላችሁ። ምዕራፍ 2 ቁጥር 16 ላይ እንዲህ የሚል ቃል ደግሞ ታገኛላችሁ። ምዕራፍ 2 ቁጥር 16 ላይ ጥልን በገደለበት በመስቀሉ ሁሉም በዚህ በአንድ አካል ከእግዚአብሔር ጋር አስታረቀን። ከማ ጋራ አስታረቀን? ሰምታችሁኛል ወይ? ክርስቶስ ነው ያስታረቀን። ሰውን ከእግዚአብሔር ጋር የሚያስታርቅ ሌላ ሰው የለም። መላእክትም የሉም። ቅዱሳን የሚባሉ ሰማዕታት የሚባሉ ከእግዚአብሔር ጋር ሊያስታርቁን አይችሉም። ምን ይዘው? ክርስቶስ ግን ደሙን ይዞ ነው በእግዚአብሔር ፊት ቀርቦ መካከለኛ ሆኖ ያስታረቀን። አስታረቀን የሚለው አማላጅነት ነው። ማማላድ የሚለውን ነገር በምድራዊ ቋንቋና አስተሳሰብ አትዩት። ምን ማለት እንደሆነ ወደፊት እናያለን። የክርስቶስ አማላጅነት እንደው በየጊዜው ሰዎች ወደ እሱ ሲመጡና በእሱ ሲያምኑ ቁጭ ብድግ እያለ እየተነሳ ወደ እግዚአብሔር የሚያማልድ እንደዛ አድርጋችሁ አትውሰዱ። Once for all ለዘላለም አንድ ጊዜ atonement ወይም ደግሞ የኃጢአት ስርየት ነው ክርስቶስ ይሰጠን። ስለዚህ ማንም ሰው በክርስቶስ ኢየሱስ ሲያምን ደህንነቱ አውቶማቲክ ነው የሚሆነው፣ instantly፣ ቀስ በቀስ የሚካሄድ አይደለም። ስለዚህ እግዚአብሔር አምላካችን ይርዳል። አሜን። እና ለብቻችሁ ደግሞ ሁለተኛ ቆሮንቶስ 5 10 no 5:18ን አንብቡ። እዛም ምንድን ነው የሚለው? ኢየሱስ ክርስቶስ አስታረቀን አስታረቀን ይላል። ደጋግሞ የተናገረው ነገር ሌላ አስታራቂ የለም። ከእግዚአብሔር ጋር የሚያስታርቀን ሌላ ፍጥረት የለም። ሚሊየን ሚሊየን መላእክቶች አሉ፣ አይችሉም። ሰውን ከእግዚአብሔር ጋር አስታራቂ አንድ ብቻ ነው፣ እሱም ክርስቶስ ነው። እሱም ያስታረቀን ደሙን ይዞ በእግዚአብሔር ፊት በመቅረብ ነው። ጌታ እግዚአብሔር ይባርካችሁ። ዛሬ እዚህ ጋር እናቆማለን።